በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ድርሳነ ኡራኤል ዘመስከረም። ድርሳን ዘቅዱስ ኡራኤል ሊቀ መላእክት ዘይትነበብ አመ 22 ለወርኃ መስከረም። ጸሎቱ ወበረከቱ የሀሉ ምስለ ርእሰ ሊቃናተ ጳጳሳት አባ መርቆሬዎስ፣ አባ ማትያስ ወኵሎሙ ሊቃነ ጳጳሳት ወሊቀ ጳጳስነ አባ ጴጥሮስ፣ አባ ዘካርያስ፣ አባ ማርቆስ፣ አባ ባስልዮስ ወኵሎሙ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስ ቆጶሳት፣ ቀሳውስት ወዲያቆናት ወኵሎሙ ሕዝበ ክርስቲያን ወሀገሪትነ ኢትዮጵያ ወምድረ አሜሪካ ለዓለመ ዓለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ጸሎቱና በረከቱ ለዘላለሙ ከእኛ ጋር ይሁንና በመስከረም 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ይህ ነው። ቅድመ ዓለም የነበረ ለዘላለም ሕያው ሆኖ የሚኖር በእግዚአብሔር ስም እንናገራለን። ዳግመኛም ይህ ቅዱስ ኡራኤል ለአንጎት ሀገር ምዕራቧ የምትሆን ወደ ላስታ ምድር ሄደ። ይህችውም እንደ ንጉሠ ቴዎዶሲዮስ ልጅ እንደ ገብረ ክርስቶስ የዚህን ዓለም መንግሥት የናቀ የንጉሡ የላሊበላ የመንግሥቱ መናገሻ ከተማ ወይም መዲና ነች። ዙሪያዋንና ዳርቻዋን ሁሉ በክንፉ እየዞረ ከሰሜን ወንዝ እስከ ተከዜ ከለምለሙ ቦታ ድረስ በመስቀል አምሳል ባርኮ በጌታችን በኢየሱስ ክርስቶስ ደም ረጫት። ከብዙ ዓመታት በኋላ ጌታችን ኢየሱስ ክርስቶስ ለቅዱስ ላሊበላ ተገለጸለትና ወዳጄ ላሊበላ ሰላም ላንተ ይሁን፣ ይህን ምድር ላንተ አስራት ይሆን ዘንድ ሰጥቼሃለሁና ተቀበል አለው። ክፉም ድሃም ምስኪንም ባለጸጋም ቢሆን፣ ተነሳሂ ጻድቅም ኃጥእም ቢሆን፣ በእኔና በአንተ ስም አምኖ የሞተና በውስጧም የተቀበረ እስከ ሰባት ትውልድ ልምርልህ ስነግርህ፣ በተጨማሪም ትእዛዜን ተላልፈው ከነበሩ 200 ነፍሳት ጋር 88,000 ነፍሳት እምርልሃለሁ። ተዝካርህን ወይም መታሰቢያህን ያደረገና ስምህን የጠራ፣ እግርህ የረገጠውን መሬት የቀመሰ፣ ለጸሎትም ከቆምክበት ቦታ የመነጨውን ውሃ የጠጣ እምርልሃለሁ። የለመንከኝን ሁሉ እሰጥሃለሁ። ላሊበላም አቤቱ ጌታዬ፣ ይህን ያህል የምሕረት ቃል ኪዳን ለማን ሰጠህ? ይቅርታና ምሕረት ልማድህ ስለሆነ ይሁን እንጂ ሰጠኸኝ። ነገር ግን ጌታ ሆይ ፈቃድህ ይሁንልኝ። እንግዲያስ ጌታዬ ሆይ የነገርከኝን ሁሉ እንድትፈጽምልኝ ቃል ኪዳን ግባልኝ አለ። ጌታም በአባቴ ስምና በደቀ መዛሙርቴ ላይ በወረደው የባሕሪ ሕይወቴ በሚሆን በቅዱስ መንፈስ በጰራቅሊጦስ ስም በእናቴም ስም ቃል ኪዳን ገባሁልህ አለው። ላሊበላም እንዲህ አለው፣ አቤቱ ጌታዬ ሆይ ቸርነትህ እንደ ሰማይ ኮከብ እንደ ባሕር አሸዋ እንዴት የበዛ ነው! ይህን ሁሉ ቃል ኪዳን የሰጠኸኝ በማንኛው ሥራዬ ነው? አንተ ቸር ሰው ወዳጅ በመሆንህ እንዲሁም ወሰን ድንበር የሌለው ከሙላቱ የማይጎድል የምሕረት ባሕር በመሆንህ ነው እንጂ አለው። ዳግመኛም ጌታችን ላሊበላን ለሐዋርያቶቼ በሰጠሁት ቃል ኪዳን መጠን ላንተም ይደረግልህ አለውና ከሱ ተሰወረ። ላሊበላም የአምላኩን ቸርነትና እውነተኛ የሆነ ቃል ኪዳኑን በሰማ ጊዜ በጣም ደስ አለው፣ እግዚአብሔርንም አመሰገነ። ከዚህ በኋላ ስሙ ኡራኤል የተባለው መልአክ በክንፉ የጌታችንን ደም ይዞ ወደ መንዝ ምድር ሄደ። ሙሴ የእግዚአብሔርን ልጅ በደብረ ሲና በእሳት አምሳል ሆኖ የእሳቱ አምድ ከለምለሙ ቅጠል ጋር ተዋህዶ እንዳየው በክንፉ እንደ እሳት አምድ በአየር ላይ በመቆም ፈጽሞ ከመረጠ በኋላ የቅዱሳን የጸሎታቸው ቦታ ከምትሆን ከሕሊና ምድር ደብረ ቆጵሮስ ላይ አረፈ። ከዚያም አዋቆችንና ሰነፎችን የሚያስቱ እነሱም በጾምና በጸሎት ሊከለክሏቸው የማይችሏቸውን ብዙ አጋንንትን አገኘ። ጾምና ጸሎት በሰይጣን ዘንድ እንደ ጦር ወግቶ ዓይንን የሚያፈስና ራስንም በዱላ መትቶ የሚፈነክት ነውና።
ያን ጊዜ የመላእክት አለቃ ቅዱስ ኡራኤል በዚያች በቆጵሮስ ገዳም ውስጥ የጌታችን የኢየሱስ ክርስቶስን ደም ረጨ። ስለዚህም አጋንንት ሁሉም በዚሁ በደሙ መረጨት ተደመሰሱ። በዚያች ገዳም ውስጥ ጠንቋዮችና አጋንንት እንዳይኖሩ እግዚአብሔር በቅዱስ ኡራኤል እጅ እንዲደመሰሱ አድርጓልና አጋንንትን ሁሉ በመቅሰፍቱ ካወጣቸው በኋላ ዳግመኛም ወደ ቆጵሮስ ገዳም እስከ ዓለም ፍጻሜ እንዳይገቡ በስሙ አማላቸው። ከዚህ በኋላ እንደ እነርሱ ያልሆኑ እንደ ክቡራን አባቶቻቸው ያሉ ለሰው ዓይን በሌላው ዘመን እስኪለወጡ ድረስ በዚያች ገዳመ ቆጵሮስ ላይ የመንፈስ ቅዱስ የጸጋው በረከት መላ። ከዚያን ጊዜ ጀምሮ በዚያች በቆጵሮስ ገዳም ውስጥ መናፍስት፣ እርኩሳን አጋንንት ሁሉ በፍጹም አልተገኙም። በዘንዶ የሚያመልክ አንድ ሰው ነበረ። እሱም የበረሃውን እንስሳት ሁሉ የሚገዛ ነው። እሱም አንዳንድ ጊዜ እንደ ወፍ፣ በሌላ ጊዜ ደግሞ እንደ አንበሳ ይመስላል። እንዲሁም እንደ አንበሳ ይጮኻል፣ ይንጎራደዳል፣ እንደ ትንሽ ጥጃም ይቦርቃል። ከዕለታት በአንድ ቀን በልቶ ጠጥቶ ሰከረና ዓይኑ ተለውጦ ደም መሰለ፣ ወይም ደም አለቀሰ። የእግዚአብሔር መልአክ የዚህን ሰው ትዕቢቱን ወይም እብሪቱን አይቶ የስሙ አጠራርና የተንኮል ስራው ፈጽሞ ከምድር